ማህፀኗን የቀደዷት። በዛን ሰዓት ላይ በጣም ለመነሳት እያየኋት ነው። እዚህ መሬት ላይ ቁጭ ብላ ለመነሳት ተዟዙራ ተዟዙራ ነው የምትነሳው። እሷም በኃይለኛ ህመም ላይ ናት። እንግዲህ ሴቶች ወልደን እንኳን ተቀደን ወልደን ምን አይነት ህመም እንደሚሰማን እናቶች ታውቁታላችሁ፣ ሴቶች እናውቀዋለን። እና ያው እሷም አስጊ ነው ይሄ በሽታ፣ መጥፎ በሽታ ነው። ይሄ ነው ብዬ ባልናገርም እንዴት ተረዳኋት፣ እሷም ኃይለኛ ህመም ላይ ናት እና በምንችለው አቅም ነግበኔ ብለን አላህ መቼም የሆነ ነገር ሲያመጣብን ወደን እና ፈቅደን ሳይሆን ተገደን ነው። ያው ሁላችንም ችላ ባንል ደስ ይለኛል። ባይነት አለኝ አይዞሽ ማልቀሱ እኔ ተገቢ ነው አለም። እንግዲህ የሁሉ ህዝብ አለንሽ እያለች ነው። የአካውንት የላትም አሁን።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ፣ እንግዲህ ከ3 ቀን በፊት እህታችንን በዚህ ቻናል ላይ አቅርቢያት ብዙ ሰው ርብራቤ ላይ ነው፣ ግን የልጅቷ አድራሻ የልጅቱ መገኛ ግልጽ አልሆነልንም የሚል ጠያቂ ስለበዛብኝ በድጋሚ አምጥቻታለሁኝ። በእንዲሁም በቲክቶክም ሆነ በዩቱብ እባክሽን አቅርቢልን በድጋሚ እንርዳት የሚል ሰው በዝቷል። እውነት ለመናገር እኔም የሰጡኝን ቁጥር ይዤ ነበር የለጠፍኩት፣ አላስተዋልኩም። ቲክቶክ ላይ የተሳሳተ ቁጥር ነበር የተቀመጠው፣ አካውንቱ ትክክል ነው። እና ደግሞ እርዱ ብላ እንጂ የመጣችው በየቦታው ላይ አድራሻ አላስቀመጠችም። ያላስቀመጠችበት ምክንያት እንግዲህ እሷ በሰፊው ታብራራላችኋለች። የሰው ማጣት ነው። እናንተ እንግዲህ በምትችሉት አቅም የምትችሉትን ለማድረግ ወደኋላ ባትሉ ደስ ይለኛል። ልጁ እንደምታዩት ነው። መተንፈስ እንኳ አይችልም። ሀታ ለማፋሸክ አፉን እንደ ልቡ መክፈት አይችልም። በጣም ነው የሚያሳዝናችሁ። እና ሰላም በያቸውና ወደ ጉዳይሽ ግቢ። በተረፈ እንርዳት የሚለው ሰው ብዛቱ ወላሂ ስፍር ቁጥር የለውም። እስካሁን ድረስ ግን እጇ ላይ በሳዑዲ ሪያል ያገኘችው ገንዘብ አለ? አንድም ብር እስካሁን በእጇ አልተቀበለችም። እንርዳት የሚል ሰው እንጂ ያው እጇ ላይ ያገኘችው ገንዘብ የለም። እና ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ውድ እህት ወንድሞች፣ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁ ይብዛልኝ። አሁን በአላህ ፈቃድ ሁላችሁም እዚህ መጥቼ ሳለቅስ ከኔ ጎን ሁናችሁ አብሽሪ አይዞሽ ብላችሁ ያላችሁኝ ሁሉ ያውን እንዲያስቀመጥኩት ማለት ነው። እዚህ ምንም አይነት ሰው የለኝም ማለት ነው። እስካሁንም ይሄ ሁሉ አደጋ ይሄ ሁሉ የደረሰብኝ ሰው በማጣቴ ነው። እና ሲቀጥል ደግሞ የኢትዮጵያ አካውንት እኔ ያስቀመጥኩት ከኢትዮጵያ እዚህ ሐዋላ ሰዎች ናቸው የሚቀይሩልኝ ማለት ነው። ምክንያቱም በአጠቃላይ እዛ ገብቶ እኔ ሰው ቢኖረኝና ሊላህን ፈርቶ ነገ ለአኬራው ብሎ ሰብስቦ ያንን ብር ይዞ መጥቶ ቢሰጡኝ ሰው ደስተኛ ነኝ ማለት ነው። ግን ያንን የማውቀው ሰው ስለሌለኝ ነው። እና ይሄንን ነው የምላችሁ እህት ወንድሞቼ ማለት ነው።
እና እኔ አሁን የተረዳሁት ከሷ እዚህ ማንኛውም ሰው ኢቃማ ያለው ሰው አካውንት ስጡ ስትላቸው ያስጎዳናል፣ ያስቀጣናል እያሉ እምቢ ሲሏት ነው የምሰማው። እኔም የበኩሌን ጠይቄ ነበር። የተወሰኑ ሰዎች አይቻልም እንደማይቻል ነው የነገሩኝ። ግን ምናልባት ያኔ እዚህ ጋር የመጣችው እርዳታ ፍለጋ እስከሆነ ድረስ ማንኛውም ሰው በሰፈሩ ጀምኦ ያንን ብር አጠረቃቅሞ እሷ ለምትገኝበት ቦታ ላይ ማምጣት ይቻላል። ሪያድም ሰው አለ፣ ሰው አለ ማለት ሰው አለ ስላችሁ ብዙ ሰው አለ መርዳት የሚፈልግ። እነዛ ራሳቸው group ፈጥረው ቢያሰባስቡላትና ሊላ ብለው ቢልኩላት ልጁ ቶሎ የመዳንና የመታከም እድል ይኖረዋል። በወገቡ እንደምታዩት እንደዚህ ሆኖ መተኛት አይችልም፣ መተንፈስ አይችልም። ማለት መተንፈስ ይችላል፣ ግን በጣም ነው የሚያስጨንቀው ሲተነፍስ። እንደዚህ ሆኖ ሲተኛ አላውቅም ብቻ ከበድ ያለ ነገር ነውና ብዙ ሰው እጅግ በጣም ብዙ ሰው መርዳት ይፈልጋል። ግን ያው አድራሻዋ የት እንደምትቀመጥም እንግዲህ አረቦች ቤት ነው የምትቀመጠው። አሁንም ያው ለቀረጻ መታ ነው እኔ ጋ። መኖሪያ ቤትም የላትም፣ የምትቀመጥበትም ቦታ የላትም። የምትኖረውም ከአረቦች ጋር ነው። በአሁኑ ሰዓት እንደምታዩት ነው። ቤት በየቦታው እየፈረሰ ያለህን እንኳ ማረፊያ የላትም። አረቦች ቢያስወጧት ወጥታ የምትሄድበት ቦታ የላትም።
ያው ግን ለጊዜ ያለችው ከኔ ጋ ነው፣ እስከ አለች ድረስ አለች ማለት ነው። እና ትናንትና በዚሁ አጋጣሚ ከሌ ከሌ ብዬ የማልጠራቸው በውስጥ በእኔ ቲክቶክ እየመጡ ብር አጠራቅመንላት ነበረ። የልጅቷ አድራሻ የት ነው፣ የት ነው የምናገኛት ምናምን ብለው የልጅቷን አድራሻ ቁጥር እየላኩ ነበረ። እና ያው መርዳት የፈለገ ሰው መቼም ምንም ምንም አያግደውም፣ እርዷት እላለሁኝ። በተረፈ እኛ እንድየዋሆች ነን። በቃ እኔ የተረዳሁት ትክክለኛ account ቢቀመጥላትና ትክክለኛ ሰው አስተባባሪ ሰው ቢኖራት እስካሁን ድረስ የልጁ 70,000 ብር በደንብ ይሞላ ነበረ። ምክንያቱም እኔ ስልክ ላይ እራሱ በጣም ብዙ ሰው ይደውላል፣ ግን እኔ ደግሞ ምንም ማድረግ አልችልም። አንደኛ ኢቃማ የለኝም፣ ሁለተኛ ብር መሰብሰብ አልችልም። ከዚህ ቀደም በቃ ሞቴን የተመኘሁበት ጊዜ ነበረ። በእርዳታ ብር ላይ የፈለገ ለምን ራሴ ራሴ አልሆንም፣ የሰው ብር እንዲች አድርጌ ተቀብዬ ላልሰጥ ለራሴ ቃለ መሀላ አለብኝ። ብዙ ሰዎች ለእኔም እንስጥሽ እና ስጭልን እያሉ ነበረ። ይህንን መቀበል እኔ በቃ የማልችልበት ስለሆነ የእሷን ቁጥር በመስጠት እያስተላለፍኩ ነው ያለሁት። እኔ ብዙ ልጆች እየደወሉ እባክሽ ተቀበይንና ስጭልኝ እያሉ ነው። ያንን ደግሞ እኔ መቀበል እንደነገርኳችሁ በራሴ መሀላ ስለገባው መቀበል አልችልም። እሷም ደግሞ ልጁ ስለማያስተኛት እሷም ተኝታ ስለማታለ ትንሽ የአእምሮ መዛባት ነገር የለም። የአእምሮ መዛባት ስላቸው እብድ አይደለችም፣ ግን እኔ አሁን ካልተኛውኝ ራሴን ያመኛል፣ አልረክዝም ማለት ነው። ስለዚህ እሷም ጋር እንደዛ ነው ያለው። በቃ የሆነ ሰው ካልተኛ አይረክዝም እና ትንሽ ስልኮችንም አንስቶ ከማልቀስ ውጭ ለሰዎች ማብራራት የምትችል ሰው አይደለችም። የት ሀገር ናት ላላችሁ ደግሞ አገሯ ወሎ ቦረና ልዩ ቦታው ከላላ አይደል? የከላላ ልጅ ናት። አገሯ አስፈላጊ ከሆነ ብዬ ነው። ብዙ ልጆች አገሯን ስጠይቁ ስለነበረ ነው። የከላላ ልጅ ናት። ሙቀጭ ነው ልዩ ቦታው። አዎ ከላላ ሙቀጭ ልጅ ናት። እና ከላላ አንድ ሰው እንኳ የለም ወይ? እንግዲህ አለን ማለት ትችላላችሁ ካላችሁ። እኛ በጣም የሚያሳዝናችሁ ነገር እኔ እዚህ ሚዲያ ላይ የታዘብኩት ከሌ ከሌ ብዬ ብሔር መጥራት አልችልም እንጂ ብጠራ ደስ ይለኛል። እኛ የምንባለው ቲክቶክ ላይ በብሔር እየተለያየን ነበር። ለመርዳት ደግሞ ግን ብሔር አልተለየም። እኔ ብዙ አይነት ሰው ሲደውል አያለሁም እሰማለሁም። እናመሰግናለን። አሁን በትክክለኛ የእሷን ስልክ ቁጥር እናስቀምጥላችኋለን። እንዲሁም ሁለት group አለ እኔ እንኳ የማውቀው። ከዛ የ group link ዩቱብ ላይ መጀመሪያ link ላይ አስቀምጥላ መጀመሪያ comment ላይ አስቀምጥላችኋለሁ። በዛ ወደ ዋትስአፕ እየገባችሁ መቀላቀል ትችላላችሁ። በሁሉም ነገር ላይ ያው በምትችለው አቅም ስልክ ለማንሳት ትሞክራለች። እናንተም ደግሞ የአቅማችሁን አድርጉላት። ወላሂ ነው የምላችሁ፣ ከምንም በላይ ከገንዘብ በላይ ሰው እንደሚያስፈልግ ነው እኔ እዚህ ቦታ ላይ የተረዳው። ሰው የሌለው ሰው ከንቱ ነው። አሁን ሰው ቢኖራት ብዙ ገንዘብ አግኝታ ልጇ እንደሚድን እንግዲህ ይሄ እንደሚሰራ 100,000 ብር አንድ ቦታ 100,000 ብር አንድ ቦታ 70,000 ብር ነው የተጠየቀችው። ይሄ ብር እስካሁን ይሞላ ነበር። እኔ ቲክቶክ ላይ የተጫነው ቅርብ ቀን ነው፣ ግን ተቅሪበን 300,000 ሰው አይቶታል። ሁሉም ሰው ግን comment ሳያደርግ የወጣ ያየሁ አይመስለኝም። ሁሉም ሰው በየት ነው የምንረዳት፣ በየት ነው የምናገኛት ነው የሚለው እና የኛ ሰው የዋህ ነው፣ ለመርዳት ወደኋላ አይልም። ይሄን ህፃን ልጅ አይቶ ልቡ የማይረበሽ የማያዝን የማይደነግጥ ያላለቀሰ ያለ አይመስለኝም። ግን እሷ ያገኘችው ፋይዳ ምንድን ነው? ምንም የለም። እንግዲህ በዚህ ሰሞን ውስጥ ያገኘችው ብር ወደ ኢትዮጵያ ተወሰኑ ብሮች ገብተውላታል። እዚህ ግን የ group ነው ያም አለሁ አለም እንግዲህ ያነ ዞሮ ዞሮ አሁንም ቢሆን በየቦታው ህሌናቸው አሸንፏችሁ ነገ የኔ ልጅ የኔ እህት የኔ ወንድም የሚፈጠርብንን አናውቅምና በዚህ መልኩ እኛ እንርዳት የምትሉ ካላችሁ ኢቃማ ኑሯችሁም በአካውንታችሁም እናንተ ራሳችሁን ደብራችሁ ጅዳም አሉ በጎ በጎ ሰዎች እነ መሲ እነ ህንድሽ እንዲሁም እነ ሰይድ ይህን ቪዲዮ እንደምታዩት ተስፋ አለኝ። አቡ አሚራ በዙ አጋጣሚ አይመን የኔ ወንድም ጎደሎ እንዳለህ አውቃለሁ። ሳላነሳው ማለፍ አልፈልግም። እና እናንተ መንቢ በተለይ ትናንትና እኔ በውስጥ አናግራኝ ነበረ። ያው አለ እስካሁን እጇ ላይ ባይደርስም ብር ሰብስበው እንደሚልኩ ነግራኛለች። እናመሰግናለን። እንደዚህ በቃ አሸንፎን እኛ ማንነት አሸንፎን ይሄ ልጅ አድጎ ለሀገር የሚጠቅም ሊሆን ይችላል። ወላሂ በጣም የሚያሳዝን ነው። በቃ ምን ልበላችሁ፣ እንደ ፎቶ እንደምታዩት አይደለም። እኔ እንጃ ወላድ አይየው አልልም፣ አይድረስበት ነው። እና እንግዲህ ማሌሽ ስሜቱ ከባድ ነው። ልጅ የሚለውን ቃል ሁላችሁም ትረዱታላችሁ። ይህን ነው የምለው። አንቺ የምትይው ካለች ደግሞ ሁሌ ስልክ አውርታ ማልቀስ ብቻ ነው። የደወለላት ሰው ሁሉ ጋር ከማልቀስ ያለ የዘለለ ነገር አላገኘችም። አሁን ወደ ጉዳዩ ወደ ፋይዳው ሂዳችሁ በአላህ ስም እንደ ርብርባችሁ ወደ ጉዳዩም ወደ ተግባሩም ብትገቡላት በጣም ደስ ይላል። በነገራችን ላይ እኛ የዋሆች ነን። በቃ እኛ ኢትዮጵያውያኖች በክፉ ቀን ጎበዞች ነን። በቃ እዚህ ጋር ብሔር የተለየ አይደለም እየተደወለልን ያለው ማለት ነው። ምንም አማርኛ የማይችሉ እኔ ብዙ ልጆች ደውለውልኛል። በምን እንስጣት፣ በምን እናገኛት እያሉና ይህን ይመስላል። አንቺ የምትይው ካለሽ group ም አለ። ሰውስ እንዴት የለሽም? ቢያንስ የባል ዘመድ የራስሽ ዘመድ እንዴት አንድ ሰው የለሽም? ይህንን እኔ ለእኔም ግልጽ አድርገሽ እንድነግሪኝ ስለምፈልግ ነው።
አዎ፣ በራሴ በኩል የኔ ዘመዶች እነሱ ተይዘው ነው ማለት ነው። በአንድ ላይ ነበር እና ተይዘው እነሱ እስር ቤት ነው ያሉት። ሌላ ሰው የማውቀውም ሰው የለም። የእሱ ዘመዶች እዚህ አሉ። በእርግጥ እኔ እንዲህ ነው ብዬ ስለ እነሱ መግለጥም ማንሳትም አልፈልግም ማለት ነው። ማለት መላው ኢትዮጵያዊ መላው ሁሉ እንደዚህ ለዚህ ለልጅ እንደዚህ ቅስሙ ተሰብሮ ሁሉም እንትን ሲል በጣም አስቸጋሪ ነው። ስለ እነሱ እኔ ስም መጥቀስ ምንም አልፈልግም እዚህ ሚዲያ ላይ ማለት ነው። ያው በራሴ ግን ተወለድኩኝ ጀምሬው የውጭ ዜጋ ናት እኔ እየተንከባከበችኝ ያለችው። ግን አንድ ቀን ብሎ አረቦች ወይም ቤት ውጭ ብትለኝ ኢጃዛ ቤት የለኝም። ያ ያልሆነበት ደግሞ ምክንያቱም ብዙ ልጆች ቤትኛ ጋር ትመጫለሽ እንደዚህ እያሉ ተስፋ ይሰጡኛል። ይሄ ደግሞ እኔ የታመመ ልጅ ስለሆነ ኢጃዛ ቤት ሰው ጋር መደብለቅ አልችልም። የታመመ ልጅ ነው። በዛ ላይ ሰው ያለቅሳል፣ ይረብሻል። እንደገና مكيف ደግሞ ልጁ መተንፈስ አይችልልኝም ማለት ነው። لازم مكيف ጋር ለደቂቃ መነጠል አይችልም እና ኢጃዛ ቤት ደግሞ ለብቻ በጣም ይከብዳል። በዛ ላይ ልብሶችን ሳጥብ ጀርባ ሁሉ የቆሳሰለ ስለሆነ እኔ አሁን ታረቦች ቤት ብዙ ነገሮችን ችግሬን የተቀረፈልኛለ። ያው እሷ ጋራ ሲሆን ልብስ ሳጥብ ማሽን አለ እዛ። እኔ እንደዚህ ሲያቅተኝ እሷም ታግዘኛለች። እና እንደገና ደግሞ مكيف ራሱ 4 ሰዓት ሙሉ ነው እንደዚህ የሚሸቀለው እና በር ዘግቼ ነው እዛ ያለው።
አንቺስ ያመኛል እኔም ሕክምና እፈልጋለሁ ብለሻል።
አይዋ፣ ከዛ ያው እንደዚህ ልጆች ያለበት ልጆች ስለሚኖሩ ልጁ ደግሞ በሚያለቅስበት ጊዜ እንደዚህ ሰው ይሰባሰባል እና ሰው ስለሚረብሽ ያንን በማለት ነው ኢጃዛ ቤትም እኔ እንደዚህ እንትን ያላልኩት እንጂ አሁን ሚዲያ ላይ ከወጣሁ ሰዓት ጀምሮ ብዙ እህት ወንድሞቼ እኛ ጋር እንውሰድ፣ ሴት ነሽ ያለሽው ምናምን እያሉ ብዙ መልእክቶችን እኔ እየደወሉልኝም ያናግሩኛል። ያው ግን ይህንን የታመመ ልጅና ጤነኛ ልጅ እኩል አይደለም። ቤት እኔ ለሊላህ ብሎ እንደምታዩት ነው። ቤትም እየፈረሰ ነው። በዛ ላይ ሁሉ ነገር በጣም አስቸጋሪ ነው። ስወጣ ስገባ ደግሞ በጣም ግድ ነው። مشوار ያስፈልገኛል። አረቢቷ ጋራ እኔ የተቀመጥኩበት ምክንያት እኔ ጧት ቢያንስ ታሞ ደክሞብኝ ልጁ ይዤ ለመሄድ ስል በ سواق ነው የምሄደው ማለት ነው። በታክሲ በማላቃቸው በውጭ ዜጋ እነሱ ደግሞ ወየት አውጥተው እንደሚጥሉኝ ራሱ አላውቀውም። እዚህ ቦታ ሲያወርዱኝ ከእንደገና ሌላ ሰው ጠይቄ ነው የሚሄደው ማለት ነው። ምክንያቱም የእኛም ሸዋሮች ጧት ጧት የማይሰሩ አሉ። ከአስር በኋላ ነው እዚህ ማንኛውም ሰው የሚንቀሳቀሰው። ለዛ ስለሆነ ይሄንን የታመመ ልጅ ይዤ በጣም ያ ብዙ ችግር ስላለብኝ ነው። ከነዛ ነገሮች ነው ኢጃዛ ቤት እንትን ያልኩትም። እዚህ ጋራ ደግሞ ሁላችሁም ይሄንን የምትተባበሩ ከሆነ ቤትም አንድ class ለልጁ ይዛችሁልኝ ሁሉንም ነገር እንደገና مشوار ሐኪም ቤትም ወደዛ የምፈልግበት የሚወስደኝ ከተገኘ እኔ ወደ ኋላ እንትን አልልም ማለት ነው። የራሴ ዜጎች እናንተው ትሻሉኛላችሁ እንጂ እኔ ማላቃቸው ለጊዜው እነሱንም አላህ ያቆይልኝ ለነዛች ቀን ብለው ነው ያስጠጉኝ እንጂ እኔ አያውቁኝ አላቃቸው ማለት ነው። እና እናንተን ታገኙ ሰዓት ጀምሮ ደግሞ እኔ አልሐምዱሊላህ ረብል ዓለሚን በደስታ ውስጥ ነኝ ያለሁት። ልጄም እኔም ድኜ በሰላም ወደ ሀገራችን እንደምንገባ ተስፋ አለኝ። እና እኔ ደግሞ በጣም እያመመኝ ነው እህቶቼ። ቢያንስ በእርግጥ የዚህ ልጄ ነው መቅደም ያለበት። እኔ እንጃ እኔ ራሱ ከአቅሜ በላይ ነው የሆነው ወላሂ። እኔ ይሄ ነው ብዬም ልነግራችሁም አልችልም። ከአቅሜ በላይ ነው ሁሉ ነገር የሆነው። ግድ ነው የሚይዘው። ይብን ይሄ በእጄ እንደዚህ እያደረኩኝ የምሰጥበት ይሄ ራሱ አይንቀሳቀስልኝም። ይሄም ራሱ ሁሉም እንደዚህ ስለማቅፈው አልተኛም እና እንደዚህ ሙከድ አድርጌ ነው ከጀርባዬ ከወለድኩ ጀምሬ እንግዲህ ዛሬ 4 ወሬን ያዝኩኝ እና አንዲት ቀንም ተኝቼ ምንም ብዬም ስለማላቅ በቃ በጣም አስቸጋሪ ነው። አጋዥ ሰው
ያስፈልጋል። እኔ ደግሞ ሰውና እንደዚህ በብሊ ማለት ሁሉም ስራ ላይ ነው፣ በጣም ይከብዳል። የማውቀውም ሰው እዚህ የለኝም።
አንቺ እንዴት ነው ህመምሽ? ማለት ያኔ በመውለድ ጋር አብሮ የመጣ ነው የድሮ ህመም ነው?
ላላ እሷ እንትን ስትለኝ ነው።
ያኔ stitch ስታረግሽ ጎርታሻለች።
አዎ፣ ተዛው ጀምሮ በቃ በጣም ነው የሚያመኝ ማለት ነው።
እንግዲህ ስትቀዳት በመቀስ ነው የተቀደደችው፣ ማህፀኗን ነው የቀደዷት። በዛን ሰዓት ላይ በጣም ለመነሳት እያየኋት ነው። እዚህ መሬት ላይ ቁጭ ብላ ለመነሳት ተዟዙራ ተዟዙራ ነው የምትነሳው። እሷም በኃይለኛ ህመም ላይ ናት። እንግዲህ ሴቶች ወልደን እንኳን ተቀደን ወልደን ምን አይነት ህመም እንደሚሰማን እናቶች ታውቁታላችሁ፣ ሴቶች እናውቀዋለን። እና ያው እሷም አስጊ ነው ይሄ በሽታ፣ መጥፎ በሽታ ነው። ይሄ ነው ብዬ ባልናገርም እንዴት ተረዳኋት፣ እሷም ኃይለኛ ህመም ላይ ናት። እና በምንችለው አቅም ነግበኔ ብለን አላህ መቼም የሆነ ነገር ሲያመጣብን ወደን እና ፈቅደን ሳይሆን ተገደን ነው። ያው ሁላችንም ችላ ባንል ደስ ይለኛል ባይነት አለኝ። አይዞሽ ማልቀሱ እኔ ተገቢ ነው አለም። እንግዲህ የሁሉ ህዝብ አለንሽ እያለች ነው። የ account የላትም። አሁንም በድጋሚ account የቀረበ account የላትም። ሁላችሁም በምችሉት በአካባቢያችሁ ሸክፋችሁ ጀማችሁ ብትልኩላት እሷም የቶሎ ታክማ ልጇም ታክሞ ሀገር የመግባት እድል ይኖራቸዋል ብዬ ተስፋ አረጋለሁ። የምትይው ካለች ደግሞ መልእክትሽም ሰፊ በሆነ መልኩ አስተላልፊ።
እኔ ያው መልእክቴን ማስቀምጥላችሁ አንደኛ በዚህ በብሩ ጉዳይ ልጁ ማለት ነው በጣም እየታመመብኝ ነው ያለው። አሁን ራሱ ሰውነቱ ግለቱ በጣም ያመዋል። እንደገና እንደዚህ ወተቱን እንዲህ ብሎኛል። አሁን ትንሽ ትንሽ ነው የሚወስደው። ቢያንስ ኦክስጅን እንኳን ይሄ እዚህ እንትኑ ላይ የሚያደርግ አድርገው ወደ ሆዱ ወተቱም አንጀቱ ደርሶ እንትን እንዲልልኝ ነው የምፈልገው። ይሄ ሕክምናው ራሱ እስከሚሳካላት ድረስ አሁን እየተጎዳብኝ ነው ያለው ማለት ነው። እንግዲህ 4 ወር ሙሉ ድረስ እንደዚሁ ይዤ ነው እኔ እያቀመስኩት ያለሁት እንጂ ሌላ ምንም ነገር እንትን ሊልልኝ አልቻለም። ተቀን እያመመው ነው አሁን በጣም በጣም ነው ከምንም በላይ እንደዚህ እንትን ያለብኝ ማለት ነው። እና ያው በ account ጉዳይ ደግሞ እኔ አገር ያስቀመጥኩት ማንም ሰው ሁላችሁም እየጠየቃችሁ ነው። እኔ በጣም ምንም ምንም እዛ ላይ ሰው የለኝም። ለሊላህ ብላችሁ ብዙ ለአኬራችሁ የምትሰሩ የምትሯሯጡ ልጆች ስላላችሁ ብዙ አህለን ከይሮችን ሰዎች አሉ። ያው እኔ ባለማወቄ ነው እየሰበሰቡ እንዲያስረክቡኝ ይፈልጋለሁ። እና እኔ ሴትዮንም ጠይቄያት ነበረ ሰብስብልኝ ብያት አይቻልም፣ በርካታ ብር አካውንታችን ይዘጋል ነው ያለችኝ ማለት ነው። እና ብዙ ሰዎችም ጠይቄ እንደዛ ነው ያሉት። እና ይከብዳል። ጅዳን በየቦታው ሰው አስቀምጡ ማለት የራስ ሰው ሲሆን ነው። እና እነሱ ደግሞ ለሊላህ ብለው ካልሆነ በስተቀር እና በጣም አስቸጋሪ ነው። እኔ ደግሞ ይሄን ልጅ ይዤ ታክሲም ወይም ይዤ አልሰበስብም። ያኔ አስቸጋሪ ነው። ስልክ እንኳን አንስቼ ሰውን ለማስተናገድ በጣም እየከበደ ነው። ምክንያቱም በጣም ነው የሚያመኝ። በዛ ላይ ነስር ያነስረኛል ባፌም ባፍንጫዬም ማለት ነው። በጣም ነው የሚያመኝ። ምክንያቱም ይሄን ተያይዞ እንቅልፍ 4 ወር ሙሉ እንቅልፍ አልተኛሁኝም። ያዛም ሁሉ ይመስለኛል። እና በተቻላችሁ አቅም ይሄንን ተወያይታችሁበት ሁለት group አለ። ሁለቱም group link ኡ ይለቀቅላችኋል። በዛ መሰረት ተወያይታችሁ እንዴት ብሩ እኔ ጋር እንደሚደርስ አድርጉና እጄ ላይ ይድረስ። ከዛ ልጁም ወደ ሕክምና እንዲገባልኝ ነው የምለው። ይሁን ነው እንግዲህ የምለው፣ ሌላ የምለው ነገር የለኝም።
እሺ በቃ እና ውድ ተመልካቾቻችን ቪዲዮ ባይረዝም እንድትሰሙት ያክል ይሄን ይመስላል መልእክታችን። ያልገባችሁ ካለ comment ላይ መልሱልን፣ እኛም የምንችለውን ያክል እንመልሳለን። የልጁ ህመም በጣም ህፃን ነው፣ እርግጠኛ ነኝ ይስተካከላል፣ የተወሰነ የሚስተካከል ይመስለኛል። ያው ብዙ ሰው አይቶታል ቪዲዮውን፣ ብዙ ሰው ጋር ደርሷል። አይታችሁ ደግሞ ተግባር ያውሉ ትላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።